አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስለነበረን የቅዳሴ የምስጋና ጊዜ እንዲሁ አምላካችን እግዚአብሔር የተመሰገነ ይሁን። አባቶች እያሉ ማስተማር የለብንም። ማስተማርም በእውነቱ አልፈልግም። ምክንያቱም እንዲህ አይደለም ስርዓቱ። ነገር ግን እንዲሁ ቀኑን በተመለከተ ያነበብነውን ወንጌል ትንሽ እሱ ላይ 10 ደቂቃ ተነጋግረን ዝማሬ ዘምረን እንለያያለን። ከዛ በፊት ስለ በዓሉ ትንሽ ነገር ልበላችሁና አንድ የተሰጣችሁ የቤት ስራ አለ መሰለኝና መልሱን ልመልስላችሁና ትነጋገራላችሁ ማለት ነው። በዓሉ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ የሐዋርያት ሥራ ወደ መጨረሻው ምዕራፍ ላይ ስናየው ከክርስቶስ በኋላ ክርስቶስ ነው ሙሉ ታሪኩ፣ ስቅለቱ፣ ሞቱ፣ ትንሣኤው በመጽሐፍ ቅዱስ ጎልቶ የተነገረለት በዚያ ጊዜ ከነበሩ ወይም ደግሞ የመጽሐፍ ቅዱስ የሐዲስ ኪዳን ዋናው ዓላማም ማዕከልም ኢየሱስ ክርስቶስ ስለሆነ ስለሱ ከልደት እስከ ትንሣኤ እስከ ዳግም ምጽአት ሐዲስ ኪዳን በዝርዝር በደንብ ቁልጭ አድርጎ አስቀምጦልናል። ከዚያ በኋላ መጽሐፍ ቅዱስ ላይ ያሉ ቅዱሳን ሰማዕታት እንዲህ ታሪካቸው የተወሰነ አለ። የተወሰነው ደግሞ በሌላ በገድለ ሐዋርያት፣ በገድላቸው፣ በድርሳናቸው ተጽፎ ይገኛል እንጂ ሙሉ ታሪኩ ሐዲስ ኪዳን ላይ ተጽፎ አናገኘውም። ሐዲስ ኪዳን ላይ ተጽፎ የምናገኘው የተወሰኑ ሐዋርያት ሰማዕታት አሉ። እንደነ የሐዋርያት ሥራ ምዕራፍ 8 ላይ እንደ ቀዳሜ ሰማዕት፣ የሰማዕታት ሁሉ መጀመሪያ የሚሆን ማን ነው? ቅዱስ እስጢፋኖስ። የእሱ አሁን ሕይወቱ ወይም ደግሞ ሰማዕት ሲሆን ተቀምጦልናል። እንደዚሁ ደግሞ የሊቀ ሐዋርያት ቅዱስ ጴጥሮስ፣ እንዲሁ ደግሞ የሐዋርያው የታላቁ ገድለኛ ቅዱስ ጳውሎስ የሕይወት እንትናቸው፣ ታሪካቸው ወይም ደግሞ የዘመን ፍጻሜያቸው ከተቀመጠላቸው፣ መጽሐፍ ቅዱስ ካሰፈረላቸው ቅዱሳን በዋነኝነት የሚቀመጡ ናቸው። እንደውም ሌሎቹ ሐዋርያት መጽሐፍ ቅዱስ ላይ ሰማዕትነት የተቀበሉበትን ቀን ወይም ደግሞ ያደረጉበትን ሁኔታ አይገልጽም። የምናገኘው በሌላኛው በእነሱ ገድል ወይም ደግሞ ገድለ ሐዋርያት ብለን በምንጠራው በቤተ ክርስቲያን መጽሐፍት ነው የምናየው። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ጾሙንም ራሱ እንኳን አደረሳችሁ፣ እንኳን ጾመ ልጓሙን ፈታልን ስንል ጾሙን ራሱ የምንፈታው እኮ የእነሱን በዓል መታሰቢያ በማድረግ ነው። ፍልሰታን ተፈቶ እመቤታችን አረገች ተነሳች ብለን ፍልሰታን እንፈታለን። ትንሣኤን ክርስቶስ ተነሳ ብለን እንፈታለን። ጌታ ተወለደ ብለን ጾመ ነቢያትን እንፈታለን። አይደል? አይደል? የጾመ ነነዌ ሰዎች ከእሳት የመጣባቸው እሳት ሄደላቸው ብለን በ3 ቀን ጾመን ደግሞ እንዲሁ እንፈታለን። ብዙ ጾሞችን፣ ጾመ ሐዋርያትን ወይም የሰኔ ጾም በልምድ የምንለውን የምንፈታው በታላላቆቹ ሐዋርያት በዓለ ዕረፍት ቀን። ይሄ ቀኖና ነው እንግዲህ፣ የኛ ቤተክርስቲያን ቀኖና ነው። ቦታው ዛሬ ቫቲካን የመንበረ ጴጥሮስ የሚባለው በዚህ በሮማው ካቶሊክ አካሄድ የሮማው ፖፕ ወይም ሊቀ ጳጳሳት ፓትርያርኩ የሚቀመጥበት መንበሩ ሁለቱ ቅዱሳን ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ሰማዕትነት የተቀበሉበት ቦታ ነው። በኔሮን ቄሳር ጊዜ አሐዱ ተሰቅለ በመስቀል ቁልቁሊተ ወአሐዱ ተመትረ ክሳዱ ክብርተ ይላል ቅዱስ ያሬድ። አንደኛው በመስቀል የተሰቀለው እንደ ክርስቶስ፣ ምክንያቱም ክርስቶስን አምነዋልና ክርስቶስን ተከትለዋልና ክርስቶስ እንደ ሞተው ሞት እንዲሞቱ ነበር የተፈረደባቸው። በዚያ ሰዓት ላይ ቅዱስ ጳውሎስ ዓይኑን ፊቱን በጨርቅ ሸፍነው በሰይፍ አንገቱን ቆርጠውታል፣ ቀልተውታል። ከዛ በኋላ ነው ቅዱስ ጴጥሮስ ነው ሸሽቶ ከሮም በሚወጣበት ሰዓት ይላል እንደውም ታሪካቸው። ቅዱስ ጴጥሮስ ሸሽቶ ከሮም በሚወጣበት ሰዓት ወዴት ትሄዳለህ? ጌታ ተገልጾለት ወዴት ትሄዳለህ ቢለው፣ አይ ቅዱስ ጳውሎስን እንደገደሉት እንደሞተ እንዲሁ ደግሞ እሱም ደግሞ ራሱን ሊያስመልጥና ለሌሎች ክርስቲያኖች ሊደርስላቸው፣ እንዴ እንዴት ሁለቴ ትክደኛለህ? ትዝ ይላችኋል የመጀመሪያው ክህደት፣ እንዴት ሁለቴ ትክደኛለህ ቢባል ቢነቃ ወይም ቢያስተውል ክርስቶስ ነው የተገለጸለት። አሃ እንደዛማ ሁለቴማ አልክድህም ጌታዬ ብሎ መንፈሳዊ ጥባት ወይም ደግሞ መንፈሳዊ ድፍረት በልቡናው አድሮበት ተመልሷል ወደ ሮም።
ከዚያ በኋላ የእሱ ተራ ምን ነበረ? እንደሚያመልከው አምላክ ስቀሉት ነው የተባለው። እንደሚያመልከው አምላክ እንደ ክርስቶስ ስቀሉት ሲባል፣ እንዴ ክርስቶስማ በተሰቀለበት እንዲህ ሆኜ እንዲህ በክብር አልታይም፣ ተከታዩም ምዕመናኑም ሕዝቡም ክርስቲያኑም ከክርስቶስ እኩል ኋላ ላይ እንትን ሊለኝ ነው፣ ሊያስበኝ ነው እንደ ክርስቶስ ተሰቀለ ተብሎ። ጌታዬማ በተሰቀለበት እኔ በእንዲህ አልሰቀልም፣ ባይሆን እንዴት አድርጋችሁ ስቀሉኝ ነው ያለው። አዎ፣ ተዘቅዝቃችሁ ስቀሉኝ ብሎ ዘቅዝቀው ሰቅለው ገድለውታል። በሰማዕትነት አርፏል። በአንድ ቀን ነው ሁለቱም ቅዱሳን ሐዋርያት። በረከታቸው ይደርብን፣ በረከታቸው ይድረሰን።
አሜን።
ከዚያ በኋላ ስዕል ላይ ስታዩ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ አንደኛው የተዘቀዘቀ መስቀል ይዞ ታዩታላችሁ። አንደኛው ደግሞ ወንጌልን ይዞ ታዩታላችሁ። በድጋሚ አንደኛው ቁልፍ ይዞ ታያላችሁ፣ አንደኛው ደግሞ ሰይፍ ይዞ ታያላችሁ። ቅዱስ ጳውሎስ ተውቦ መልእክት ነው አይደል? ቅዱስ ጳውሎስ መልእክት ነው የተሰጠው። መልእክትን 14 መልእክታትን ኋላ መጥቶ ከሐዋርያት በኋላ የብሉይ ኪዳን ሊቅ ቢሆንም ከኋላ መጥቶ 14 መልእክታትን የጻፈ ድንቅ ሐዋርያ ነው። በሐዋርያት ሥራ ምዕራፍ 9 ላይ በቅዱስ እስጢፋኖስ ሞት ሁሉ ተባባሪ ነው ሲባል ነበር ቅዱስ ጳውሎስ ሕይወቱን ስንማር ስናጠና። ከዚያ በኋላ ምክንያቱም ቅዱስ እስጢፋኖስ በድንጋይ ተወግሮ በሚሞትበት ሰዓት ላይ የወጋሪዎቹን ልብስ ይጠብቅ ነበር ሳውል ይባላል። ሳውል ማለት ደግሞ በሐዋርያት ሥራ ምዕራፍ 9 ላይ በደማስቆ በብርሃን ኃይል ክርስቶስ የጠራው፣ ሳውል ሳውል ስለምን ታሳድደኛለህ? አንተ ማን ነህ ሲል የምታሳድደኝ ኢየሱስ ክርስቶስ ነኝ፣ የናዝሬቱ ኢየሱስ ክርስቶስ ነኝ ብሎ ራሱን የገለጠለት በድንቅ አጠራር የጠራው፣ ኋላም አሳዳጅ ሳይሆን ስሙ ተቀይሮ ጳውሎስ ምርጥ ዕቃ ነዋየ ኅሩይ ተብሎ ድሮ ሰውን የሚያሳድድ ክርስቲያንን የሚያሳድድ ነበር። ኋላ ላይ ግን ብዙ ነፍሳትን ወደ ክርስቶስ ማህበር የጨመረ፣ ወደ ቤተ ክርስቲያን አንድነት የጨመረ፣ ብዙ መልእክታትን ከሐዋርያት ቀድሞ አሁን የተጻፉት መልእክታት አሉ እንጂ ያልተጻፉ እጥፍ ድርብ ብዙ መልእክታትን የጻፈ፣ ሃይማኖትን ያጸና፣ መጨረሻ ላይም ሃይማኖትን በምግባር በስራ የገለጠ የመሰከረ ድንቅ አባት ነው ቅዱስ ጳውሎስ። ስለዚህ መጽሐፍትን ይዞ መልእክታትን ይዞ ወይም ጥቅል የምንለውን 14 ጥቅል መጽሐፍትን ይዞ ተስሎ እንመለከተዋለን። ሰይፉ ደግሞ የተሰየፈበት ስለሆነ ለዚያ መታሰቢያ ሆኖ ይዞ እናየዋለን። ቅዱስ ጳውሎስ ደግሞ አንተ አለት ነህ፣ በዚች አለት ላይ ክብርት ቤተክርስቲያኔን እሰራለሁ፣ የሲኦል ደጆች ሊያጠፉት ወይም ሊያነዋውጧት አይችሉም ብሎ ቃል ኪዳን የገባለት የሐዋርያት አለቃ የመንግሥተ ሰማያት የሰማይ ቤት ቁልፍ የተሰጠው ክህነታችን፣ አገልግሎታችን ይህ የምትመለከቱት የጳጳሳት ሲመት ሁሉ የመጣው ከቅዱስ ጴጥሮስ ነው። ሊቀ ሐዋርያት የሐዋርያት አለቃ ይባላል። የእኛም ቤተ ክርስቲያን መንበሯ ወይም ደግሞ የዚህ ምንድን ነው የክህነት ቼኑን ቆጥረን ስንሄድ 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 ማን ላይ እንቆማለን? ማርቆስ ላይ እንቆማለን። እስክንድሪያ ማርቆስ አልታውቁት የለ? ወንጌላዊ ማርቆስ ታውቁታላችሁ አይደል? ልክ ማርቆስ ላይ ስንደርስ ማርቆስ ደግሞ ማን ነው ሲባል ደግሞ የቅዱስ ጴጥሮስ ቀጥተኛ ረዱ ሐዋርያው ወይም ደግሞ አገልጋዩ ወንድሙ የሆነ ወንጌላዊ ሆኖ እናገኘዋለን። ስለዚህ አሁን የምንገለገልበት፣ እግዚአብሔር ይፍታ የምንባልበት፣ ስጋው ደሙ የምንቀበለው፣ የምንጠመቀው፣ ክርስቶስን የምናውቀው በእንዲህ አይነት ክህነት የመጣ ስለሆነ የሐዋርያትን ክህነት ይዘን ስለመጣ ነው። ቁልፍ ይዞ ካያችሁት ያ ቅዱስ ጴጥሮስ ነው። የተዘቀዘቀው መስቀል ደግሞ ሞቱን ለማመልከት ነው። ስዕሉ ደግሞ እዛ ጋር ይታየኛል መሰለኝ፣ መሀል ላይ አለ ስዕላቸው። እሱ ከሆነ እነሱ ጋር እነሱ ናቸው። መሀል ላይ የሚታይ የእነሱ ስዕል ነው እዛ ጋር ያለው። ልክ ነው አይደል? ሁለቱም አሉ።
ሁለቱ ልክ ነው።
ስለዚህ ትላንትና ፍስኩን ብቻ መፈሰክ ሳይሆን የነዚህ ድንቅ ሐዋርያትን በዓል እያከበርን ነው። በረከታቸው አሁንም ይድረሰን እላለሁ።